ሐዋርያተ ሰላም ብርሃናተ ዓለም ብርሃናተ ዓለም አስራበ ምሕረትከ ከዐው እምአርያም።
አማን አማን እብለከ እመ አነ ኢሐጸብኩከ እገሪከ አልብከ ክፍል ምስሌየ። እውነት እውነት እልሃለሁ እኔ እግርህን ካላጠብሁህ ከእኔ ጋር እድል ፈንታ የለህም። የዮሐንስ ወንጌል ምዕራፍ 13 ቁጥር 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ዮሐንስ የጻፈው ቃል ነው። የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ሐዘንተኞች ቤተሰቦቻችን፣ በጥቅሉ ምዕመናን፣ ምዕመናት እንደምን ዋላችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። አሁን እየተከታተላችሁ ያላችሁት በካህናቱ በኩል እየተከናወነ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ ሊሰቀል ሐሙስ ምሽት ላይ ለእኛ የሚጠቅሙ ነገሮችን አከናውኗልና ያን ክንውን ነው ቤተ ክርስቲያን አሁን እያከናወነች ወይም ያን እያሳየች እያስተማረች ያለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ ሊሰቀል ሐሙስ ከምሽቱ 12 ሰዓት ላይ ለበዓል በአልዓዛር ቤት ተገኝቶ ነበርና ደቀ መዛሙርቱም እሱም ማዕድ ላይ ተቀምጠው ከበሉ በኋላ አሁን ሲነበብ እንደሰማችሁት ወተንሥአ እምኀበ ይዴረሩ ወአንበረ አልባሲሁ ወነሥአ መክፌ ዘለምጽ ወቀነተ ሐቌሁ። ከማዕድ ተነሳ፣ መጎናጸፊያውን አስቀመጠ፣ በሽርጥ ወገቡን ታጠቀ፣ በኩስኩስት ደግሞ ውሃ ሞላ። ወአኀዘ ይሕጽብ እገሪሆሙ ለአርዳኢሁ፣ የደቀ መዛሙርቱን እግር ያጥብ ጀመር። የደቀ መዛሙርቱን እግር ማጠብ ጀመረ። ከማዕድ ተነስቶ ልብሱን አስቀመጠና እንደ ሽርጥ ባለ ነገር ወገቡን ታጥቆ በኩስኩስት ውሃ ሞልቶ የደቀ መዛሙርቱን እግር ማጠብ ጀመረ። እንዲህ እያጠበ እያለ ወደ አባታችን ወደ ቅዱስ ጴጥሮስ ደረሰ እና ቅዱስ ጴጥሮስ አንተ ነህ እግሬን የምታጥበኝ አለ። አዎ፣ አሁን የማደርገው ባይገባህም በኋላ ይገባሃል አለው። አባታችን ቅዱስ ጴጥሮስ መልሶ ፈጽሞ ለዘላለም አንተ የኔን እግር አታጥብም፣ አይገባኝም። አንተ የኔን እግር እንዴት ታጥባለህ? እንዴት ልታጥበኝ ትችላለህ? አለው። እውነቱም ነው። አባታችን ቅዱስ ጴጥሮስ ክርስቶስ ጌታው ነው። ክርስቶስ መምህሩ ነው። ክርስቶስ ጌታው ሲሆን፣ ክርስቶስ መምህሩ ሲሆን ዝቅ ብሎ እግርህን ልጠብህ ሲለው አይሆንም ማለቱ በሰው ሰውኛው በተለምዶ ልክ ነው። ምክንያቱም እግር የሚያጥብ በብዙ ነገር በዕድሜም በእውቀትም ዝቅ ያለ አገልጋይ ነው የታላላቆቹን እግር የሚያጥበው። በእውቀትም በዕድሜም በብዙ ነገር በሹመትም ከፍ ያለ ሰው ዝቅ ብሎ የበታቹን እግር ሲያጥብ ቅዱስ ጴጥሮስ አላየም። ያልተለመደ ነገር ነው። ስለዚህ አምላካችን ኢየሱስ ክርስቶስ እግርህን ልጠብህ ሲለው አይሆንም፣ ፈጽሞ አታጥበኝም አንተ አለ። አታጥበኝም። ደግሞ እውነት እውነት እልሃለሁ ጴጥሮስ፣ ዛሬ እኔ እግርህን ካላጠብኩህ ከእኔ ጋር እድል ፈንታ የለህም አለው። እኔ እግርህን ካላጠብኩህ እድል ፈንታ የለህም፣ ከእኔ ጋር ምንም አይነት ኅብረት አይኖርህም። እኔ ያንተን እግር ዛሬ ዝቅ ብዬ ካላጠብሁ አለው። ለምን ይሆን? እኔ ያንተን እግር ካላጠብሁ አንተ ከእኔ ጋር እድል፣ ዕጣ ፈንታ፣ ኅብረት የለህም ለምን አለው? እውነት ነው። ክርስቶስ የቅዱስ ጴጥሮስን እግር ካላጠበ ቅዱስ ጴጥሮስ ለታናናሾቹ ዝቅ ብሎ ማገልገልን አይማርም፣ አይማርም። እየሰማችሁ ነው። መምህሩ ጌታው ኢየሱስ ክርስቶስ የጴጥሮስን እግር ከማስተማር ባለፈ ዝቅ ብሎ ካላጠበው ጴጥሮስ በትክክል በተግባር የትሕትናን ሥራ አይማርም። እንደ አምላኩ፣ እንደ መምህሩ፣ እንደ ጌታው፣ እንደ ክርስቶስ ዝቅ ብሎ ለታናናሾቹ ራሱን አዋርዶ የማገልገል አቅም አይኖረው፣ አያገኝም። ግን ክርስቶስ ዝቅ ብሎ የእርሱን እግር ካጠበው ሁልጊዜ በልቡ ተቀርጾ የሚኖረው ይሄ ነው። የትዕቢት መንፈስ በምንም አይነት ወደ ልቡ አይገባም። እንዴት ለእሱ ለትንሹ ለታናሼ እንዴት ራሴን አዋርዳለሁ የሚል መንፈስ አይኖረውም። ምክንያቱም እሱን 3 ዓመት ከ3 ወር ያስተማረው መምህሩ፣ ሙት ሲያነሳ ያየው፣ ለምጽ ሲያነጻ ያየው፣ አጋንንት ሲያወጣ ያየው፣ አምስት እንጀራ ሁለት ዓሣ አበርክቶ 5000 ሕዝብ ሲመግብ ያየው ክርስቶስ እሱን እንዴት እንዳጠበ እያሰበ ጴጥሮስ ትሑት ሆኖ ይቀራል። ከዛ በኋላ ክርስቶስ ዝቅ ብሎ እግሩን ባያጥበው ቅዱስ ጴጥሮስ ይህን የትሕትና ዕድል አያገኝም። የትሕትና መንፈስ በውስጡ አይኖርም። ቅዱስ ጴጥሮስ ደግሞ ትሑት ካልሆነ ከኢየሱስ ክርስቶስ ጋር እውነት ነው ኅብረት የለው። ማንም ሰው፣ ማንም ክርስቲያን ትዕቢተኛ ሆኖ፣ ኩራተኛ ሆኖ ከክርስቶስ ጋር ኅብረት የለው።
አሁንም ቢሆን ከኛ መካከል ትዕቢተኛ ካለ ከክርስቶስ ጋር ኅብረት አለኝ ብሎ አያስብ፣ የለውም። ትዕቢተኛ ከክርስቶስ ጋር ከእግዚአብሔር ጋር ኅብረት የለውም። ከእኔ ጋር ኅብረት የለህም፣ ዛሬ እኔ እግሬን ካላጠብኩ ያለው ለዚህ ነው። እኔ ዝቅ ብዬ አንተን ሳጥብ ካላየህ አንተ ትሑት አትሆንም። አንተ ነገ ለታናናሾችህ ራስህን ማዋረድ አታውቅበትም። ራስህን ለሌሎቹ ለታናናሾቹ ዝቅ ማድረግ ካለመድህ ደግሞ ከእኔ ጋር ጴጥሮስ ለዘላለም ኅብረት የለህም አለው። በሁለተኛ ደረጃ ደግሞ ይህ ሕጽበተ እግር ለቅዱሳን ሐዋርያት ጥምቀትም ነው። ጥምቀትም ነው። ማንም ሰው ካልተጠመቀ መቁረብ የክርስቶስ ልጅ የእግዚአብሔር ልጅ መሆን አይችልም። በዛን ቀን ቅዱስ ጴጥሮስ እና ወንድሞቹ እግራቸውን ሲታጠቡ ምስጢረ ጥምቀትም እየተከናወነላቸው ነው። ሰው የእግዚአብሔር ልጅ የሚሆንበት ምስጢር ጥምቀት ነው። ስለዚህ ጴጥሮስ አልታጠብም ካለ የእግዚአብሔር ልጅ መሆን አይችልም። እነዚህ ነገሮች ስላሉ ጴጥሮስ እኔ እግርህን ካላጠብሁህ አትታጠብም፣ ከእኔ ጋር ኅብረት የለህም አለው። ጌታዬ እንዲህ ከሆነስ ምን እግሬን ብቻ እጄንም ራሴንም ጭምር እጠበኝ አለ። እኔ ለትህትና እንጂ ማለቱ እኮ ነው። እኔ አንተ መምህሬ ነህ፣ አንተ ጌታዬ ነህ። መምህሬ ስትሆን ጌታዬ ስትሆን አንተ የኔን እግር ማጠብ አይገባህም ብዬ እንጂ ኅብረት ማጣ ከሆነማ ያንተ ገንዘብ ከመሆን ውጭ የሚያደርገኝ ከሆነማ አለመታጠቤ እግሬንም እጄንም ራሴንም እጠበኝ ብሎ እግሩን ታጠበ። ሁሉንም 12ቱንም አጠባቸው። በዚህ ሰዓት ከጥቂት ሰዓታት በኋላ አይሁድን እየመራ መጥቶ በ30 ብር ተለውጦ የሚሸጠው ተማሪው ይሁዳም አብሮ ታጥቧል። የሚገርማችሁ እየሰማችሁ ነው። ከጥቂት ሰዓታት በኋላ እንግዲህ ሕጽበተ እግር የተከናወነው እንደ አባ ጊዮርጊስ ዘጋስጫ ጥናት ሐሙስ ከምሽቱ 1 ሰዓት ላይ ነው። ሌሊት ሐሙስ ሌሊት 6 ሰዓት ላይ ይሁዳ የአይሁድን ጭፍራዎች ይዞ መጥቶ ክርስቶስን እንደ ሌባ ይዞታል። ለሞት አሳልፎ ሰጥቶታል። ከሰዓታት በኋላ ይሁዳ ይህን ስራ እንደሚሰራ እያወቀ ይሁዳንም አብሮ አጠበው። የይሁዳንም እግር አብሮ አጠበው። ፍቅር ሰጠው፣ ለይሁዳ ፍቅር ሰጠው። ልብ በሉ። ምናልባት እኛ ነገ አንድ ነገር እንደሚያደርጉን ቀጠሮ የያዙ ሰዎች መረጃቸው ቢደርሰን ቀድመን ምን እንደምናደርግ እናውቃለን። እኛ መቼም ታውቁታላችሁ። እግሩን ማጠብ አይደለም ነፍሱን ማጥፋት ነው የምንፈልገው፣ ሕይወቱን ማጥፋት ነው የምንፈልገው። ክርስቶስ ግን ሌሊት 6 ሰዓት ላይ አሳልፎ ለኃጢአተኞች እጅ እንደሚሰጠው እያወቀ የይሁዳንም እግር አብሮ አጠበ። በዚህ ሰዓት ጴጥሮስም ሁሉም ቢክዱህ አልክድህም ይል የነበረ ሰው ሌሊት 8 ሰዓት ጀምሮ አላውቀውም እንደሚል እያወቀ ጴጥሮስንም አጠበ፣ ሁሉንም አጠበ። እና ከዚህ የምንማረው ምንድን ነው? ሰው ምንም ያድርገን ምንም ከኛ አይቅር። ማድረግ ያለብን ለሰው አሟጠን እናድርግ። እኛ አሟጠን እናድርግ። ነገ እንዲህ ሊያደርገኝ ይችላል፣ ነገ ዋጋ አይከፍለኝም ብሎ ሰው ለወንድሙ ማድረግ የሚገባውን መቀነስ የለበትም። ሙሉ በሙሉ ማድረግ አለብን። በዚህ አይነት መልኩ ክርስቶስ ይሁዳንም አጠበ፣ ደቀ መዛሙርቱንም ሁሉ አጠበ። አባ ጊዮርጊስ ዘጋስጫ ክርስቶስ ሁሉን ሆነ ይላል። እንደ ምእመን፣ እንደ አናጉንስጢስ፣ እንደ ንፍቅ ዲያቆን፣ እንደ ዋና ዲያቆን፣ እንደ ሊቀ ዲያቆን መሆን የሚገባውን ሁሉ ሆነ ይላል። እንደ ምእመን በ12 ዓመቱ ከሊቃውንት እግር ስር ሆኖ ሲማር ነበረ። የመምህራንን ምክር መስማት፣ መምህራንን መጠየቅ፣ ከመምህራን እግር ስር ሆኖ መማር የአንድ ምእመን ስራ ነው አለ። እንደ አናጉንስጢስ በቤተ መቅደስ ተገኝቶ የኢሳይያስን የጥቅል መጽሐፍ አነበበ። አናጉንስጢስ ማለት አነባቢ ማለት ነው። አነበበ። እንደ ዲያቆን ደግሞ፣ እንደ ሊቀ ዲያቆን፣ የዲያቆን ስራ ትልቁ በሐዋርያት ዘመን ሰባቱ ዲያቆናት የተሾሙት ለሕዝብ እንጀራ ማከፋፈል፣ እርዳታ ማከፋፈል ነው። ለዚህ አገልግሎት ነው እነ ቅዱስ እስጢፋኖስና ሌሎች ወንድሞቹ እነ ቅዱስ ፊልጶስ የተመረጡት። ሰው እየበዛ ወደ 8000 ሕዝብ ሲሆን አማኙ ሐዋርያት እኛ ለዚህ ሕዝብ እንጀራ በማቅረብ በማከፋፈል ጊዜ መጨረስ የለብንም። ዋናውን የእግዚአብሔርን ቃል ማስተማር አለብን። ለዚህ አገልግሎት የሚበቁ ጥበብ ያለባቸው፣ መንፈስ ቅዱስ የተሞላባቸው፣ መንፈስ ቅዱስን የተሞሉ ሰባት ሰዎች ምረጡ እና ስጡን አሉ ሐዋርያት ሕዝቡን። በዚህ ጊዜ እስጢፋኖስን እና ሌሎቹን ስድስት ወንድሞቹን ወይም ጓደኞቹን መርጠው ሰጡ። እነዚህ ዲያቆናት ስራቸው ማን ተራበ፣ ማን ቤት ዋለ፣ ማን ታመመ ብሎ መረጃ ለሐዋርያት ማቅረብ፣ ከሐዋርያት የሚገባውን እርዳታ እየተቀበሉ ለምዕመናን መስጠት ነው እና የዲያቆን ስራ እንዲህ አይነት ነው ይላል። እንደዚህ ሁሉ ኢየሱስ ክርስቶስ ደግሞ አምስት እንጀራ ሁለት ዓሣ አበርክቶ 5000 ሕዝብ አጠገበ። እንደገና ሌላ ቀን ደግሞ ትንሽ ቁራጭ ዓሣና ሰባት እንጀራ አበርክቶ 4000 ሕዝብ አጠገበ። እንጀራ ቆራርሶ አደለ። ይሄ የዲያቆን ስራ ነው። እንደ ዲያቆን ይህን አደረገ። ሐሙስ ዕለት ደግሞ እንደ ንፍቀ ዲያቆን ወይም እንደ ንፍቅ ዲያቆን እግር አጠበ። ንፍቅ ዲያቆን ትልቁ ስራው ታላላቆቹ ካህናት ወደ ቅዳሴ ሊገቡ ሲል እግራቸውን ማጠብ ነው። እግር ማጠብ ነው ትልቁ የንፍቀ ዲያቆን አገልግሎት። እና ኢየሱስ ክርስቶስ እንደ ንፍቀ ዲያቆን ሆኖ ደግሞ እንደ ንፍቅ ዲያቆን ሆኖ ዝቅ ብሎ የተማሪዎቹን እግር አጠበ። እዚህ ላይ አባ ጊዮርጊስ ዘጋስጫ ሊቀ ዲያቆን ከሆነ በኋላ አንድ ሰው ወርዶ አናጉንስጢስ መሆን ይችላል። አሁን ኢየሱስ ክርስቶስ ሊቀ ዲያቆን ነው፣ ግን ደግሞ ዝቅ ብሎ የንፍቀ ዲያቆን ስራ ሰራ። ንፍቅ ዲያቆን የዲያቆኑን ስራ መስራት አይችልም። ቄስ እንተ ዲያቆን የቄሱን ስራ መስራት አይችልም። ቄስ የጳጳሱን ስራ መስራት አይችልም። ጳጳሱ ግን ዝቅ ብሎ የአናጉንስጢሱን፣ የንፍቀ ዲያቆኑን፣ የዲያቆኑን፣ የቄሱን ስራ መስራት ይችላል። ዝቅ ብሎ በዲቁና ደረጃ ያለ የቱንም ያህል ቢያድግም እንኳን በጸጋ ከፍ ብሎ የቄስን ስራ ደፍሮ መስራት አይችልም ይላል አባ ጊዮርጊስ። ለዚህም ቅዱስ እስጢፋኖስ በሐዋርያት የተመሰገነበትን ሁኔታ ይነሳል። ቅዱስ እስጢፋኖስ እንዳልኳችሁ እንጀራ እየቆረሰ ለማደል ነው የተሾመው፣ ዲያቆን ነው። ግን ምስጢረ መለኮትን አይቷል። ሰማይ ተከፍቶለት ኢየሱስ ክርስቶስ ከማን ጋር እንደተቀመጠ፣ ያረገው ኢየሱስ ምን ላይ እንዳለ ተመልክቷል። ይሄ ሲሞት ብቻ አይደለም ያየው፣ በቅቶ ይህን አይቷል። እንዲህ ሆኖ በቅቶ ሳለ ግን ከፍ ብዬ እጄን ጭኜ ዲያቆን ልሹም አላለ። ሥጋ ወደሙን ልፈትት አላለ። አንድም ቀን ደፍሮ ይህን አላደረገም ይላል እስጢፋኖስ። በዚህ የተነሳ ሐዋርያት እስጢፋኖስን መረቁት፣ አመሰገኑት። እንዲህ ጸጋህ ከኛ በላይ ሆኖ ሳለ፣ ከብዙዎቹ በላይ ሆኖ ሳለ ኮርተህ ተብተህ እኔ ይህን ያህል ጸጋ ካገኘው ብለህ ዲያቆን ልሹም አላልክ፣ ቄስ ልሹም አላልክ፣ ሥጋ ወደሙን ልፈትት አላልክ።
ብለው አመሰገኑት፣ መረቁት ይላል። አሁን የእኛን ሕይወት ተመልከቱት። ይሄ መብቃት ምእመንም ሆኖ መብቃት ይቻላል። እየሰማችሁኝ ነው? አንድ ምእመን በምእመንነት ደረጃ ሆኖ ድውይ የመፈወስ እድል ሊኖረው ይችላል። ሥላሴን የማየት ጸጋ ሊኖረው ይችላል። ይሄን አየ ማለት ግን ቄስ ነው ማለት አይደለም። ዲያቆን ነው ማለት አይደለም። ደፍሮ የዲያቆንን ስራ ልስራ ካለ ይሄ ሰው ጸጋውን አበላሸ ማለት ነው። አንድ ዲያቆን በዲቁና እያለ ልክ እንደ እስጢፋኖስ ሥላሴን የማየት መላእክትን የማየት ጸጋ ሊያድርበት ይችላል። ይህን ካየውማ እኔ ከቄሱ በላይ ነኝ፣ ቄሱ ያላየውን አይቻለሁ ብሎ የቄሱን ስራ ልስራ ካለ ተዋረደ ማለት ነው። ምንም ቢበቃ ምንም ቢልቅ ከታች ያለ ሰው ወደ ላይ ሄዶ የሌሎቹን መስራት አይችልም። ከላይ ያለ ግን ዝቅ ብሎ ወደ ታች መስራት ይችላል። ሊቀ ዲያቆናቱ ኢየሱስ ክርስቶስ በዚህ ቀን የተማሪዎቹን እግር እንደ ንፍቀ ዲያቆን ሆኖ አገለገለ። እንደ ቄስ ሆኖ ደግሞ ነገ ራሱን መስዋዕት አድርጎ ያቀርባል ማለት ነው። ደግሞ ዓርብ ኢየሱስ ክርስቶስ ይህን አከናወነ እያለ ደረጃ በደረጃ አባ ጊዮርጊስ ዘጋስጫ ይተነትንልናል። በዚህ መልኩ ተማሪዎቹን አጠበ። ካጠበ በኋላ መጎናጸፊያውን አስቀምጦ አልነበረም? እንደገና መጎናጸፊያውን ለበሰና ቁጭ አለ በመካከላቸው። ተአምሩኑ ዘገበርኩ ለክሙ፣ ያደረኩላችሁን አወቃችሁን? አይመርክሙኑ አወቃችሁ አላቸው። እየሰማችሁ ነው? ምን አላችሁ አላቸው? አወቃችሁን ያደረኩትን አላቸው። ይህን ጥያቄ ጠየቀና አንትሙሰ ትብሉኒ ሊቅነ ወእግዚእነ ወሰናየ ትብሉ እስመ ከማሁ አነ። እናንተ ጌታ ትሉኛላችሁ፣ ጌታችን ትሉኛላችሁ፣ መምህርም ትሉኛላችሁ። እውነት ነው፣ መምህራችሁም ነኝ ጌታችሁም ነኝ። እንግዲህ መምህራችሁ ስሆን ጌታችሁ ስሆን እግራችሁን አጠብኩ፣ እናንተም እንዲሁ ለሌሎቹ አድርጉላቸው። እየሰማችሁ ነው? ክርስቶስ ጌታ ነው። ክርስቶስ ማንም ያላስተማረው መምህር ነው በባህሪው። ክርስቶስ አምላክ ነው። አምላክ ሆኖ እግር አጠበ፣ ጌታ ሆኖ እግር አጠበ፣ መምህር ሆኖ የተማሪዎቹን እግር አጠበ። ስለዚህ ማንኛችንም የቱንም ያህል ትልቅ ማዕረግ ላይ ብንሆንም ይሄን ስራ ከመስራት ወደኋላ ማለት የለብንም። እስመ አርአያየ ወሀብኩክሙ፣ ምሳሌነቴን ትቼላችኋለሁ። ይሄን ብታውቁት ብታደርጉት ብፁዓን ናችሁ፣ ምስጉኖች ናችሁ። ይሄን ትሕትና ብታውቁት፣ ይሄን የትሕትና ስራ ብትሰሩት እናንተ ምስጉኖች ናችሁ። ባሪያ ከጌታው መልእክተኛ ከላኪው አይበልጥም። ይሄን አድርጉት ሁልጊዜም አለ። ምን ማለት ነው? ባሪያ ከጌታው አይበልጥም፣ ሰራተኛ ካሰሪው አይበልጥም። እኔ ጌታችሁ ሁኜ ይሄን ነገር አድርጌዋለሁና ነገ እናንተም ከኔ አትበልጡምና ይሄን እንዳትረሱት። መልእክተኛ ከላኪው አይበልጥም፣ ተላላኪ ከላኪው አይበልጥም። እኔ ላኪው ይሄን ካደረግኩ እናንተ ተላላኪዎቼ ናችሁ። ሰው ሁሉ የክርስቶስ ባሪያ ነው። ሰው ሁሉ የክርስቶስ ተላላኪ ነው። እኛ አገልጋዮቹ ሁሉ የክርስቶስ ተላላኪዎች ነን። ይሄን ስናደርግ ጌታችን እንዳደረገ እያሰብን፣ ላኪያችን እንዳደረገ እያሰብን ይሄን ስራ ልናደርገው ይገባል። ከትሕትና ስራ አንዱ ነው እግር ማጠብ። ብዙ የትሕትና ስራ አለ። እግር ማጠብ ብቻ እንዳይመስለን፣ በጥቅሉ ትሑታን እንድንሆን ነው ይሄ ትምህርት የተሰጠው። ማንኛችንም ለታናናሾቻችን በሚያስፈልጋቸው ነገር ሁሉ ዝቅ ብለን መላላክ አለብን። እግር ማጠብ ብቻ እንዳይመስለን።
ይሄ ከትህትና ስራዎች አንዱ ዝቅተኛ ስራ ነው እግር ማጠብ። ከዚህ ውጭ ብዙ ለታናናሾቻችን የሚደረጉ፣ በእውቀት ለምንበልጣቸው፣ በእውቀት ታናናሾች ለሆኑ፣ በእድሜ ታናናሾች ለሆኑ፣ በእድሜ ለምንበልጣቸው፣ በማዕረግ በሹመት ለምንበልጣቸው፣ በሀብት የምንበልጣቸው ብዙዎች አሉ። እኔ ሀብታም ነኝ፣ እኔ ሹም ነኝ፣ እኔ አዋቂ ነኝ፣ እኔ ምሁር ነኝ፣ እሱ ምሁር አይደለም ብሎ የትህትና ስራ ከመስራት ሰው አይቆምም። አምላኩ መምህር ነው። አምላኩ ጌታ ነው። ከጌታው ማን ይበልጣል? ባለሀብት ቢሆንስ ማን ሰጠው? እግዚአብሔር ነው ሰጪው። እውቀት ቢኖረው፣ ምሁር ቢኖረው፣ ምሁር እንዲሆን ያደረገው ማን ነው? አምላኩ እግዚአብሔር ነው። የተሾመ ቢሆን የሾመው ማን ነው? አምላኩ እግዚአብሔር ነው። የሾመን እግዚአብሔር እግር ማጠብን ካሳየን ማንኛችንም ይሄን ስራ ልንሰራው ይገባል ማለት ነው። ወገኖቻችን፣ ክርስትና እንዲህ ነው። ሁልጊዜም ራስን ዝቅ ማድረግ ነው። ለታናናሾች መኖር ነው። የታናናሾች አገልጋይ መሆን ነው። ክርስትና ማለት ይሄ ነው። ይሄ ጠፍቶ ነው እኔ ልብለጥ፣ እኔ ልብለጥ፣ እኔ ልብላ፣ እኔ ልብላ፣ እኔ ልብለስ ልልበስ፣ እኔ ላጊጥ ብቻ እየሆነ ነው ፍቅር የጠፋው፣ ሰላም የጠፋው። ክርስትና ቢገባን ጠብ አይኖርም ነበር። ክርስትና ስላልገባን ስግብግቦች ነን። እኔ ብቻ ልብላ፣ እኔ ብቻ ልሾም፣ እኔ ብቻ ልበልጽግ፣ እኔ ብቻ ልታይ ነው የምንለው። ትህትና ስለሌለን፣ ፍቅር ስለሌለን፣ ይሄ አይነት ጠባይ ቢጠፋ ጠብ በየት ይመጣል? ጦርነት በየት ይመጣል? አይመጣም። ስለዚህ ወደዚህ ህይወት መመለስ አለብን ክርስቲያኖች፣ ወደዚህ ህይወት መመለስ አለብን። አሁን በቤተ ክርስቲያናችን በዚህ ሰዓት በየትኛውም ቦታ ፓትርያርኩ ባሉበት ፓትርያርኩ ናቸው እግር የሚያጥቡት። ሊቀ ጳጳስ ባለበት ሊቀ ጳጳስ ነው እግር የሚያጥበው። ሊቀ ጳጳስ በሌለበት ቆሞስ ነው። ቆሞስ በሌለበት ከካህናት ትልቁ ካህን ነው። በእድሜ በማዕረግ የሚበልጠው ካህን ነው እግር የሚያጥበው። ይህን ስናደርግ ሰው ተሻምቶ ይታጠባል። በጣም ተሻምቶ ይታጠባል፣ በረከት ለማግኘት። ልክ ነው። በእርግጥ ይሄ ውሃ ተባርኳል፣ ስመ እግዚአብሔር ጠርተንበታል። ፈውስም ነው የሚሆነው፣ በረከትም አለው። ግን ትልቁ እዚህ ላይ የምንወስደው በረከት ሳይሆን ትምህርት ነው። ትምህርቱ ሳይገባን እኛ ተሽቀዳድመን በጳጳሱ በፓትርያርኩ ስለታጠብን በረከት እናገኛለን ማለት እንዳይመስላችሁ። በቤተ ክርስቲያን በመስገብገብ በረከት የለም። በመቀዳደም በረከት የለም። በመረጋጋት፣ በማስተዋል፣ መልእክቱን ጽንሰ ሐሳቡን በመረዳት ነው በረከት የሚገኘው። ስለዚህ ፓትርያርኩ እግር አጠቡ ማለት ይህን አንርሳው ብለው በተግባር እያሳዩ ያስተማሩ መሆኑን እንዳትረሱ። ሊቀ ጳጳሱ እግር አጠበ ማለት በረከት እየሰጠ ብቻ እንዳይመስላችሁ። ክርስቶስ እንዲህ ብሎ ዝቅ ብሎ አሳይቶናል ይህን ስራ፣ እኛ አንርሳው እናስታውስ ለማለት ነው ይህን ስራ የሚሰራው። ስለዚህ በዚህ መሰረት አሁን ይህን ስርዓት እናከናውናለን። እውነት ነው። እኔም ካህናቱም እግራችሁን እናጥባለን። እውነት ነው፣ በረከት ይገኘዋል። ግን ዋናው በረከት ብቻ ሳይሆን ትምህርቱን እንድትወስዱ፣ ሁልጊዜ እንድታደርጉት፣ ታናናሾቻችሁን በማጠብ፣ ታናናሾቻችሁን በማገልገል ሁልጊዜ ይሄን ወንጌል እንድሰብኩ ታስቦ ነው ይሄ የሚደረገውና በዚህ መንገድ እንድንረዳው ቤተ ክርስቲያን ታሳስበናለች። አምላካችን እግዚአብሔር የትህትናን መንፈስ በውስጣችን ላይ ያሳድር። ወስብሐት ለእግዚአብሔር።
ሐዋርያተ ሰላም ብርሃናተ ብርሃናተ ዓለም አስራበ ምሕረትከ